በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዐረገ ውስተ አርያም ፄወከ ፄዋ ወወሀብከ ጸጋከ ለእጓለ እመሕያው። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን፣ በአምላክ አማልክት የተሰኛችሁ የእግዚአብሔር ቤተሰቦች፣ ሊቃውንት አባቶች፣ ካህናት፣ ወንድሞች ዲያቆናት፣ በዚህ ሰዓት ይህንን ድምፅ የምትሰሙ ሁሉ በያላችሁበት ሰላም እግዚአብሔር ይድረሳችሁ። እንደምን አላችሁ? አምላካችን እግዚአብሔር ደግሞ እችን ዕለት በዕድሜያችን ላይ ስለጨመረ፣ እችን ቀን ደግሞ እንድንኖር ስለፈቀደልን፣ ስለማይነገር ስጦታ ሁሉ ስሙ የከበረና የተመሰገነ ይሁንልን። በመነሻ ላይ እንደተናገርኩት ዛሬ እንግዲህ በየኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚታሰበው በዓል የመንፈስ ቅዱስ በዓል ነው። ለዚህም ነው በቅዳሴው ላይ ዐረገ ውስተ አርያም ፄወከ ፄዋ በቅዱስ ዳዊት ዝማሬ በመዝሙር 69 ቁጥር 18 ላይ ምርኮን ማረክ፣ ወደ ሰማይ ማረክ፣ ወሀብከ ጸጋከ ለእጓለ እመሕያው፣ ለሰው ልጆችም ረድኤትን ጸጋን በረከትን ሰጠህ ብሎ ቅዱስ ዳዊት የዘመረውን ዝማሬ በቅዳሴው መካከል የሰማ ነው። እንዲሁም በወንጌሉ ላይ እንዳዳመጥ ነው በዮሐንስ ወንጌል ምዕራፍ 14 ላይ ቁጥር 1 ጀምሮ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረውን ያስተማረውና የሰጠውን ታላቅ አደራ የወንጌል የምስራች ደግሞ በካህኑ ሲነበብልን ሰምተናል። በዮሐንስ ወንጌል ምዕራፍ 14 ላይ አምላካችን መድኃኒታችን ኢየሱስ ክርስቶስ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔ እመኑ፣ በአባቴ ቤት ሰፊ ምዕራፍ፣ ሰፊ ቦታ፣ ሰፊ መኖሪያ አለላችሁ፣ አዘጋጅቼላችኋለሁ፣ ደግሞ ላዘጋጅላችሁ እሄዳለሁ የሚለውን ኃይለ ቃል በቅዳሴው መካከል ሰምተናል። በእውነት እግዚአብሔር አምላካችን ይህንን ቃል ላሰሙን ሁሉ ቃለ ሕይወት ያሰማልን እንላለን። ስለዚህ ወደ ትምህርታችን ሀሳብ ስንመጣ መንፈስ ቅዱስ ማን ነው ወደሚለው ማሰብ መቻል አለብን። የበዓለ ጰራቅሊጦስን እንግዲህ ካሳለፍን በኋላ ያለውን ሳምንት የመንፈስ ቅዱስ በዓል ነው። መንፈስ ቅዱስ ማን ነው ወደሚለው ሀሳብ እንመጣለን። በሃይማኖት ጸሎታችን ላይ አምስት እምነቶችን አለ። እነሱም ነአምን በአብ ዓለማትን በፈጠረ፣ ሰማይና ምድርን በፈጠረ፣ በሚታየው የማይታየውን ባመጣ፣ ግዑዛኑን ረቂቃኑን ፍጥረት በፈጠረ በአንድ አምላክ በእግዚአብሔር አብ እናምናለን። ይሄ የመጀመሪያው እምነት ነው። ሰው ሁሉ በእግዚአብሔር አብ እንዲያምን በሰለስቱ ምዕት አማካኝነት የተደረሰው የሃይማኖት ምስክርነት የመጀመሪያው የሚነግረን በእግዚአብሔር አብ እናምናለን ነው። ከዛ ቀጥሎ ደግሞ ወነአምን በአሐዱ እግዚእ ኢየሱስ ክርስቶስ፣ አንድ አምላክ በሆነ በአብ እናምናለን ከተባለ በኋላ በአንድ ልጁም በእግዚአብሔር አብ ልጅ በኢየሱስ ክርስቶስ እናምናለን። ከብርሃን የተገኘ ብርሃን ነው። ከእውነተኛ አምላክ የተገኘ አምላክ ነው። እርሱ ከአብ ቀዳማዊ ተወለደ እንጂ ያልተፈጠረ ነው። በኋለኛው ዘመን እኛን ለማዳን ከእመቤታችን ከቅድስት ድንግል ማርያም ሰው ሆኖ በሥጋ ተወልዶ ዓለምን ሁሉ ዞሮ አስተምሮ በጲላጦስ ጴንጤናዊ ዘመን ስለኛ ተሰቅሎ ሞቶ ከሙታንም ተለይቶ ተነስቶ ወደ ሰማይ እንዳረገ ከዛም በኋላ ዳግመኛም ለፍርድ እንደሚመለስ ይሄ ደግሞ ሁለተኛው እምነት ነው። ወነአምን በአሐዱ እግዚእ ኢየሱስ ክርስቶስ ያልነው ማለት ነው። በሶስተኛም ወነአምን በመንፈስ ቅዱስ እግዚእ ማሕየዊ፣ ማሕየዊ በሆነ ከአብ በሰረጸ በአንድ በመንፈስ ቅዱስም እናምናለን። ስለዚህ በእግዚአብሔር አብ እናምናለን፣ በእግዚአብሔር ወልድ እናምናለን፣ በእግዚአብሔር መንፈስ ቅዱስ እናምናለን። እነዚህ ሶስቱ ስሞች ናቸው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ። እነዚህ ሶስቱ ስሞች ስናይ ግን ሶስት እግዚአብሔር አለ ማለታችን አይደለም። እንደ ተዋህዶ አስተምህሮ፣ እንደ ክርስትና ትምህርታችን አንድ አምላክ ወነአምን በአሐዱ አምላክ፣ በአንድ አምላክ ነው የምናምን። የምናምነው በአንድ አምላክ ስናምን በመፍጠር፣ በሕልውና፣ በአገዛዝ፣ በመለኮት እኒህ በመሳሰሉት ሁሉ አንድ ተብሎ የሚመለክ የሚሰገድለት ሰማይና ምድርን የፈጠረ አንድ አምላክ እንዳለ እናምናለን። አንድ አምላክ ስንል ግን የማይዘነጋ ሶስትነት አለ። እሱም የስም ሶስትነት፣ የግብር ሶስትነት፣ የአካል ሶስትነት ነው። የግብር ሶስትነት እንደምን ነው ስንል አብ ወላዲ አስራጺ፣ ወልድ ተወላዲ ወይም ተወላጅ፣ መንፈስ ቅዱስ ሰራጺ ወይም የወጣ። ከማን የወጣ? ከአብ የወጣ። ስለዚህ አብ ወልድን ወለደ፣ መንፈስ ቅዱስን አስገኘ። ወልድ ከአብ ተወለደ፣ መንፈስ ቅዱስ ከአብ ሰረጸ። ይህን ትምህርታችን ነው ቅድስት ሥላሴ ብለን የምናምነው። ወነአምን በቅድስት ሥላሴ በአንድም ሶስትም በሆነ በቅድስት ሥላሴ እናምናለን። ስለዚህ አብ አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስ አምላክ ነው። እነዚህ ሶስት አማልክት አሉን ማለታችንም አይደለም። የምናምነው በአንድ አምላክ ነው። ሁላችንም ስናማትብ በስመ አብ ወወልድ ወመንፈስ ቅዱስ ካልን በኋላ የሚቀጥለው አሐዱ አምላክ፣ አንድ አምላክ አለ ብለን ነው የምናምነው። ይህ የክርስትናው ትልቁ መደብ፣ ትልቁ መሰረት ነው። ብዙዎቻችን ይመስለን በቅዱሳን ስም ስንጠራ፣ የድንግል ማርያም ስም ስንጠራ፣ የመላእክትን ስም ስንጠራ፣ እነ ቅዱስ ገብርኤልን፣ እነ ቅዱስ ሚካኤልን፣ ጻድቃንን፣ ተክለ ሃይማኖትን፣ ገብረ መንፈስ ቅዱስን፣ ሰማዕታትን፣ እነ ቅዱስ ጊዮርጊስን ስንጠራ ብዙ አማልክት የምናምን እንዳይመስለን። ሁላችንም የምናምነው አንድ አምላክ አለ። ገባሬ ሰማያት ወምድር፣ ሰማይና ምድር የፈጠረውን አንድ አምላክ እንዳለ እናምናለን። ከነዚህ ከሶስቱ ስሞች ወይም ከአብ ከወልድ ከመንፈስ ቅዱስ መካከል ዛሬ የምናየው አንዱን አካል ነው። አንዱን አካል መንፈስ ቅዱስን እናያለን። መንፈስ ቅዱስ ከአብ የወጣ ነው፣ ከአብ የተገኘ ነው። እንዲህ ይላል በጸሎተ ሃይማኖት ቅድም በጀመረው ላይ ወነአምን በመንፈስ ቅዱስ እግዚእ ማሕየዊ፣ ማሕየዊ በሆነ በመንፈስ ቅዱስ እናምናለን። እርሱ ጌታ ነው፣ ጌታ ነው። እንደ አብ ጌታ ነው፣ እንደ ወልድም ጌታ ነው። መንፈስ ቅዱስ ከአብ የሚያንስ ከወልድም የሚያንስ አይደለም። እነ አባ ሕርያቆስ በቅዳሴ ላይ ተናግረዋል። አብርሃም ከይስሐቅ እንደሚያንስ ወይም ደግሞ ያዕቆብ ከይስሐቅ፣ አብርሃም ከይስሐቅ እንደሚያንስ ያዕቆብም ከይስሐቅ እንደሚያንስ አይደለም፣ እኩል ናቸው። አብ ወልድን በመውለዱ፣ ወልድ ከአብ በመወለዱ፣ መንፈስ ቅዱስም ከአብ በመስረጹ አንዱ ይበልጣል አንዱ ያንሳል የሚል ትምህርት የለም። ይሄ ትምህርት የወጣ ከቤተክርስቲያናችን ትምህርት እውቀት የወጣ ነው። መንፈስ ቅዱስ ከአብ የሰረጸ ነው። አንዳንድ ጊዜ መንፈስ ቅዱስን ከአብም ከወልድም የሰረጸ አድርገው የሚናገሩ ሰዎች አሉ። ይሄ ደግሞ ከወንጌሉ ቃል የወጣ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከአብ የሚወጣውን መንፈስ ቅዱስን ነው እልክላቸው ያለው። ስለዚህ መንፈስ ቅዱስ ከአብ የሰረጸ ደግሞ እንደ አብ እንደ ወልድ አምላክ የሆነ ከአብና ከወልድ ጋር በአንድነት የሚሰገድለት እርሱም ጌታና አምላክ እንደሆነ እናምናለን። መንፈስ ቅዱስ ከስሙ ስንነሳ መንፈስ ቅዱስ መንፈስ ወይም ልዩ መንፈስ፣ ምክንያቱም ብዙ መናፍስት አሉና ብዙ ርኩሳን መናፍስት አሉ፣ ብዙ መናፍስት አሉና ከዛ ተለይቶ እግዚአብሔር መንፈስ መንፈስ ቅዱስ ተብሎ ይታወቃል። ባለፈውም እንደተናገርነው መንፈስ ቅዱስ ጰራቅሊጦስ ወይም የጽድቅ መንፈስ፣ የእውነት መንፈስ ተብሎም ተገልጿል። መንፈስ ቅዱስ ምንድን ነው አገልግሎቱ ስንል መጀመሪያ መንፈስ ቅዱስ ናዛዚ ነው። ይናዛል። ናዛዚ ማለት የሚያረጋጋ ነው። ሰው በጭንቀት ሰዓት የሚያረጋጋው ይህ እውነተኛው መንፈስ ነው። ይህ የእግዚአብሔር መንፈስ ሰውን ናዛዚ አረጋጊ ነው። በጭንቀት ሰዓት፣ በሐዘን ሰዓት፣ በጉስቁልና ሰዓት ሰው ቤተሰብ ሞቶበት፣ ዕቃ ጠፍቶት፣ ንብረት ወድሞበት፣ ሰውነቱ ችግር ደርሶበት በዚህ መካከል የእግዚአብሔር መንፈስ ሲቀርበው ይረጋጋል። ከጭንቀቱ ከሐዘኑ ልቡ ከመድማት ልቡ ከመድከም ይረጋጋል። ብዙውን ጊዜ ቤተክርስቲያናችን የሚደረገው ጸሎተ ፍትሐት ተብሎ የሚታወቀው ጸሎት ይሄን ነው የሚጸልየው። ወለሰቦሙኒ አይትት ሐዘን እምልቦሙ፣ ቤተሰቦቻቸውን ከሐዘን ከእንባ አረጋጋ። መንፈሰ መናህየ ወመናዘ ለሰቦሙ ፈኑ፣ የሚያረጋጋውን መንፈስ ጽድቅ እውነተኛውን መንፈስ ለቤተሰቦቹ ላክ። አባት፣ እናት፣ እህት፣ ወንድም ቤተሰብ ሞቶባት በሆነ ጉዳይ በቤት ማጣት፣ በኑሮ መታወክ፣ በገንዘብ መታወክ፣ በህልም ማጣት፣ በሌላም በሌላም ችግሮች ለታወከው ዓለም የሚያረጋጋው ይህ መንፈስ ቅዱስ ነው። ናዛዚ ተብሎ የሚታወቀው የሚያራጋው። አሁንም በዚህ ሰዓት በብዙ ጭንቀት፣ በብዙ ሐሳብ መውጣት፣ በቤተሰብ ማጣት፣ በገንዘብ ማጣት ብቻ ተናግረውን ማንጨርሰው በህመም ድካም ያልተረጋጋን ሰዎች ካለን እግዚአብሔር መንፈስ ቅዱስ ያረጋጋን ዘንድ የእርሱ ቅዱስ ፍቃዱ ይሁንልን። ሁለተኛው መንፈስ ቅዱስ መንጽሔ ይባላል። የሚያነጻ ነው። ከኃጢአት የሚያነጻ፣ ከኃጢአት የሚያጥበን ይህ መንፈስ ቅዱስ ነው። መንጽሔ የሚያነጻ፣ በደለኛውን የሚያጥበው፣ ከኃጢአት እሾክ ከኃጢአት የሰውነት እድፍ የሚያጥበን ይህ መንፈስ ቅዱስ ነው። መንፈስ ቅዱስ ሰው ሲለየው ኃጢአትን በኃጢአት ላይ ይደርባል እንጂ ከኃጢአት መንጻት አይፈልግም። ስለዚህ የመንፈስ ቅዱስ እጦት እንዳይኖር ሰው በሕይወቱ ሁሉ ይህን መንፈስ ቅዱስ ሊያስተናግድ ይገባል። ሌላው መንፈስ ቅዱስ መስተፍስሒ ይባላል። የሚያስደስት ማለት ነው። የሚያስደስት ደስታን የሚሰጥ። በልባችን ውስጥ አንዳንድ ጊዜ ደስታን ለማምጣት ብዙ ሰዎች ብዙ ነገር ይጠቀማሉ። ሙዚቃ የሚሰሙ ሰዎች አሉ፣ ወይም ሌላም ሌላም። አንዳንዱ ሰዎች ከሀገር ወጥተው ሀገር የሚቀይሩ ወይም በወንዝ ዳር የሚዝናኑ ወይም ለመዝናናት አንዳንድ ነገሮች የሚጠቀሙ፣ ይሄ ሁሉ አይደለም። የሚያስደስተው የእግዚአብሔር መንፈስ ነው።
ሰው ከኪሱ አውጥቶ ለነዳያን ሲመጸውት ደስታ በልቡ ይሞላል። ሲጾም ደስታ ይሞላል። ይህ ደስታ ከየት ይመጣል? መንፈስ ቅዱስ የሚዘራው ደስታ ነው። ሰው መልካም ስራ በሰራ ቁጥር መንፈስ ቅዱስ በልቦና ውስጥ ስራ ይሰራል። በልቦና ውስጥ ደስታን ይፈጥራል። ይህ ደስታ ማንም ሊወስድ የማይችል ደስታ ነው። ማንም ሊነጥቀን የማይችል ደስታ ነው። ምክንያቱም ጌታችን መድኃኒታችን ኢየሱስ እኔ ሰላሜን እተውላችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ ሰላም ያለ አይደለም። አነ ሰላሜ አሐድግ ለክሙ። ዓለም የሚሰጠው ሰላም ጊዜያዊ ነው። የእግዚአብሔር ሰላም ግን ዘላለማዊ ነው። ይህን ሰላም የምናገኘው፣ ይህን ደስታ የምናገኘው በመንፈስ ቅዱስ ነው። በመንፈስ ቅዱስ ነው። ደስታን ሰላምን ከእርሱ ነው የምናገኘው። ሌላው ከሳቲ ይባላል። እውቀትን የሚገልጠው መንፈስ ቅዱስ ነው። ሰው ስላነበበ አይደለም፣ ሰው ስላጠና አይደለም፣ ስለተማረ አይደለም። እውነተኛውን እውቀት የተገለጸውን እውቀት የሚሰጥ መንፈስ ቅዱስ ነው። ሐዋርያት ጌታችን ባረገ በ10ኛው ቀን በተነሳ በ50ኛው ቀን በአንድ ቤት ሳሉ መንፈስ ቅዱስ ሲወርድላቸው በልባቸው ደስታ ተሞላ። ደግሞ አላዋቂዎች የነበሩት አዋቂዎች ሆኑ። ከብልህት ታደሱ፣ በአእምሮ ጎለመሱ፣ እውቀትን ጨበጡ። ይህን የገለጸላቸው የእግዚአብሔር መንፈስ ነው። መንፈስ ቅዱስ ከሳቲ ነው፣ ይገልጣል፣ የተሰወረውን ይገልጣል። መልካም መስራት ሲገባን ነገር ግን ሰይጣን የከለለን ነገር ካለ እርሱን መጋረጃ ከፍቶ እውነተኛውን ብርሃን የሚያሳየን እርሱ ከሳቲ የተባለው መንፈስ ቅዱስ ነው። ሌላው መንፈስ ቅዱስ መጽንዒ ይባላል። መጽንዒ ማለት የሚያጸና የሚያቆም ነው። ሰው በሃይማኖቱ እንዲቆም፣ ሰው መልካም ስራ እንዲቆም፣ ሰው በያዘው ዓላማ እንዲቆም እንዲጸና የሚያደርገው መንፈስ ቅዱስ ነው። ከአንዱ ወደ አንዱ ትላንት የተናገረውን ዛሬ የማይደግመው፣ ትላንት ያመነበትን ዛሬ የሚጠራጠረው፣ ትላንት የሄደበትን ዛሬ የሚከፋው መጽንዒ የሆነው የሚያጸናው መንፈስ ቅዱስ ስለጠፋ ነው። በክርስትናው ስንኖር በጾም የምንጸናው፣ በቅዳሴ የምንጸናው፣ በጸሎት የምንጸናው መንፈስ ቅዱስ ከኛ ጋር ሲሆን ነው። ሰው መንፈስ ቅዱስ ሲለየው ጾም ምንድን ነው? ጸሎት ምንድን ነው? ምን ያደርጋል? ወደሚል ወደ ጥርጣሬ ውስጥ ይገባል። ነገር ግን መንፈስ ቅዱስ ከእርሱ ጋር ሲሆን ግን መጽናት እንችላለንና የሚያጸናን እርሱ የጽድቅ መንፈስ እውነተኛው መንፈስ ጰራቅሊጦስ ተብሎ የሚታወቀው ነው። ስለዚህ ነው በቤተክርስቲያናችን በትልቅ ቦታ የመንፈስ ቅዱስ ሳምንት እያልን የምናከብረው። ሐዋርያት በነበሩበት ሰዓት ሁሎችም በአንድ ልብ ነበሩ ነው የሚለው የሐዋርያት ሥራ ምዕራፍ 2 ጀምሮ እናነብ። ሁሉ በአንድ ልብ ነበሩ። 120 ሰው በአንድ ልብ ተሰብስቦ፣ ሰው በአንድ ልብ ሲሰበሰብ የእግዚአብሔር መንፈስ ቅዱስ መንፈስ ይመጣል ማለት ነው። የእግዚአብሔር መንፈስ ቅዱስ የሚያረጋጋው፣ የሚያጸናው፣ የሚያስደስተው፣ የሚገልጸው የእግዚአብሔር መንፈስ ሰው በአንድ ልብ እንድንሆን ነው። ዛሬ ብዙ ጊዜ የምንመለከተው ሰላምን ለማምጣት፣ መረጋጋትን ለማምጣት፣ ሌላው ሌላውን ነገር አብሮ መኖር ለማምጣት ብዙ ሂሳቦች፣ ብዙ calculation ኖች ይሰራሉ። ይሄ አይደለም። ሰው ከመንፈስ ቅዱስ ከራቀ ወይም መንፈስ ቅዱስ ከሰው ሲርቅ እንዲህ አይነት ይጠፋል። አይስማማም። በአንድ ሀሳብ አይስማማም። በአንድ ልብ የምንስማማ፣ በአንድ ልብ የምንኖር ሰዎች ያድርገን። ስለዚህ በአንድ ልብ ሆነው ጸንተው ይጸልዩ ነበረ። ጸንተው ይጸልዩ ነበረ። ጸሎት የመንፈስ ቅዱስን ሀብት እንድናገኝ ያደርገናል። በጸሎት ሀብት፣ በጸሎት ኃይል ሰው በአንድ ልብ ተስማምቶ መኖር ይችላል። ጸሎት ሲኖር አጥብቀን ስንጸልይ በጸሎት መካከል ማለፍ የሚችለው የእግዚአብሔር መንፈስ ቅዱስ ነው። ስለዚህ በእያንዳንዱ ቤተክርስቲያናችን ሀብት መካከል መንፈስ ቅዱስ ስራ ይሰራል በጸሎታችን አማካኝነት። ሁሉም በአንድ ልብ ነበረ የሚጸልዩት። አንዳንድ ጊዜ ብዙ ግራ የሚገባን ነገር አለ። መንፈስ ቅዱስ ወረደ ተብሎ ሰዎች ሊወድቁ ይችላሉ። መንፈስ ቅዱስ ወረደ ተብሎ ሰዎች አረፋ ሊደርቁ ይችላሉ። ይሄ አይነት ትምህርት በኦርቶዶክሳዊ ትምህርት የለም። መንፈስ ቅዱስ ይሰጣል፣ ሲሰጥ ግን ያቆማል። ቅድም የሚያጽና ነው ብያለሁ፣ የሚያስደስት ነው ብያለሁ፣ ልብን ደስታ የሞላ ነው፣ ግን አይጥል መንፈስ ቅዱስ። መንፈስ ቅዱስ ሲወርድ ሰው ቆሞ ማመስገን ይችላል። መንፈስ ቅዱስ ሲወርድ አንደበቱ ለምስጋና ይቆማል። መንፈስ ቅዱስ ሲሰጠው ሰው እውቀት ይጨምርለታል እንጂ አይወድቅም፣ አይንከባለልም። የሉቃስ ወንጌል ምዕራፍ 1 እንመልከት። መልአኩ ቅዱስ ገብርኤል ወደ ድንግል ማርያም ሄዶ መንፈስ ቅዱስ ይሞላብሻል፣ ከአንቺ ጋር ይሆናል፣ እግዚአብሔር ቅዱሱ የእግዚአብሔር መንፈስ በምልአት ለአንቺ ይሰጣል። ኦ ምልዕተ ጸጋ፣ ጸጋን የሞላብሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነው ብሎ ከነገራት በኋላ ድንግል ማርያም ቃሉን አልቀበልም፣ ይህ ነገር ለእኔ እንዴት ይሆንልኛል ብትለው መልአኩ ገብርኤል መልሶ እንዲህ አላት፣ ከአንቺ ወገን የሆነሽ የአንቺው ዘመድ የሆነችው ኤልሳቤጥ እንኳን መካን ሲሏት ለእግዚአብሔር የሚሳነው ነገር የለም፣ ይሄው ልጅ አልወለደችም ተብላ በሰዎች ስትጠላ፣ በሰዎች ስትዋረድ፣ ሰዎች ክፉ ክፉ ሲናገሩባት ቆይተው ለእግዚአብሔር የሚሳነው ነገር የለም፣ ይሄው አሁን ስድስተኛ ወር ነው ብሎ ሲነግራት እመቤታችን ቅድስት ድንግል ማርያም እንደ ቃልህ ይደረግልኝ እኔ ለእግዚአብሔር ባሪያው ነኝ ብላ ከተናገረች በኋላ ቀጥታ ሄደችው ወደ ኤልሳቤጥ መንደር ነው። ምክንያቱም ደስታዋን ከቅዱስ ገብርኤል ሰምታለች፣ የእሷን መጽነስ ሰምታለች። የኤልሳቤጥን በስተርጅና ይሄ ነገር እንዴት ይሆናል? ኤልሳቤጥን ማየት አለባት። እየበረረች ወደ ኤልሳቤጥ መጣች። ኤልሳቤጥ
ንሴብሖ ለእግዚአብሔር አምላክ።
ይነግር አፌ ወኩሉ ዘሥጋ ይባርክ ለስሙ ለዓለም ወለዓለመ ዓለም።
ተመጦ እምሥጋሁ ቅዱስ ወእምደሙ ክቡር ለክርስቶስ።
ስብሐተ እግዚአብሔር ይነግር አፌ በኩሉ ዘሥጋ ይባርክ ለስሙ ለዓለም ወለዓለመ ዓለም።
ወናእኩቶ ይደልወነ ከመ ንሳተፍ ምስጢረ ክብርተ።
ስብሐተ እግዚአብሔር ይነግር አፌ በኩሉ ዘሥጋ ይባርክ ለስሙ ለዓለም ወለዓለመ ዓለም። ሀዳፊ ዕለት ወካዕበ ናስተበቍዕ የጌታ ዳግመኛ ሁሉን የሚይዝ የጌታችንና የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔርን እንማልዳለን። ልመናችንን አልናቀም አልተቆጣምና ይቅርታውም ከእኛ አላራቅምና አምላካችን እግዚአብሔር ይቅር ባይ ስለሆነ።
ጸልዩ።
አዎን አቤቱ የሁሉ ጌታ ነህ። አዎን አቤቱ የሁሉ አምላክ ነህ። አዎን አቤቱ የሁሉ ንጉሥ ነህ። አዎን አቤቱ ሁሉን የያዝህ ነህ። አዎን አቤቱ ሁሉ የምትገዛ ነህ። አዎን አቤቱ ሁሉ የምታድን ነህ። አዎን አቤቱ የሁሉ መድኃኒት ነህ። አዎን አቤቱ ሁሉን የምትጠብቅ ነህ። አዎን አቤቱ ሁሉን የምትመግብ ነህ። አዎን አቤቱ በእውነት የሁሉ ገዢ ነህ። የልጅህ ሥጋ ከእኛ ሥጋ ጋር አንድ እንዳደረግህ፣ የአንተን መሲሕ ደምም ከእኛ ደም ጋር አንድ እንዳደረግህ፣ እንዲሁም አንተን መፍራትን በልቡናችን በጎ አምልኮትን በሕሊናችን ጨምር። ሥጋውያን የምንሆን እኛ ግን የሥጋ ሕግን እናስባለን፣ የሥጋንም ሥራ እንሰራለን፣ በሥጋ መንገድም እንሄዳለን። አንተ ግን የመንፈስን ሕግ አስተምረን፣ የመንፈስን ሥራ አስረዳን፣ የመንፈስን መንገድ ምራን። እኛን ኃጥአን ብትምረን ያን ጊዜ መሐሪ ትባላለህና፣ ጻድቃንን ግን ከሥራቸው የተነሳ ትምራቸዋለህ፣ እንደ ጽድቃቸው ትሰጣቸዋለህ። የቀደመ በደላችንን አታስብብን። አቤቱ ይቅርታን ፈጥኖ ይደረግልን። ወደ አንተ እንጮኻለን፣ ወደ አንተ እናለቅሳለን፣ ወደ አንተ እንማልላለን። ለዓለመ ዓለም።
አምላካችን ሆይ አሜን አሜን ብለህ ጸሎታችንን፣ ልመናችንን፣ ዕጣናችንን፣ መስዋዕታችንን ሁሉ ተቀበልልን። የእናታችን የቅድስተ ቅዱሳን የድንግል ማርያም በረከት ረድኤት በሁላችን ሊያሳድርብን፣ ነፍሳተ ሙታን ማርልን፣ ሕያዋን ጠብቅልን፣ የታመሙት ፈውስልን፣ የታሰሩትን አስፈታልን፣ ሕፃናትን በሀብተ መንፈስ ቅዱስ አሳድግልን፣ ኮራም አስኮራም ጠብቅልን። በዛሬው ቀን መታሰቢያ የተደረገላቸው ነፍሳት አግብርቲከ ወአእማቲከ መራታ አብ ገብረ ሥላሴ፣ ወልደ ትንሣኤ፣ ወልደ ጊዮርጊስ፣ ገብረ መድኅንን፣ ኃይለ ገብርኤልን፣ መንበረ ማርያምን በቅዱሳን አባቶቻችን በቅዱሳት እናቶቻችን አጠገብ አሳርፍልን። እንዲሁም መባ ይዘው መጥተው በጸሎታችሁ አስቡን አትርሱን ያሉትን ምእመናንና ምእመናት በስራተ ገብርኤልን፣ መና ማርያምን፣ ኃይለ ማርያምን፣ መንበረ ሥላሴን፣ ኃይለ ገብርኤልን፣ ወልደ ዮሐንስን፣ ሰርጸ መድኅንን፣ ማኅደረ ማርያምን፣ ወለተ ጊዮርጊስን፣ ገብረ ትንሣኤን፣ ሌሎች ስማቸው የጠራናቸውም ያልጠራናቸውም በውስጥም በውጭ ሆነው ደጅ የሚጠኑ የሚያስቀድሱ ሁሉ ምእመናንና ምእመናት በየክርስትና ስማቸው ሕይወታቸው፣ ጤንነታቸው፣ ስራቸው፣ ትዳራቸው ሁሉ ባርክልን፣ ቀድስልን። ልመናችንም ጸሎታችንም ሁሉ ተቀብሎ ሀገራችን ኢትዮጵያ ሰላም ያድርግልን፣ ሕዝባችንን በበረከት በረድኤት ይጠብቅልን። ሰላም አውቀን አውለን አባታችን ሆይ ብለን እንጸልይ።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ ቡሩክ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ።